ድኛለሁ፣ ድናለሁ፣ እየዳንኩ ነው በሚለው እነዚህ በሶስቱ ድህነቶች ውስጥ በመፈጸም፣ ድህነቴን በመፈጸም፣ ድህነትም ሂደታዊ ስለሆነ ድኜ ቀርቻለሁ ብዬ ነገ መተኛበት ሳይሆን ወንድሞች በጣም ስናወራ ነበር እና ቤት ውስጥም እግዚአብሔር ይባርካችሁ። የሚገርሙ ቅን ልብ ያላቸው ሰዎች ናቸውና በጣም ወጣቶች እንደ ወጣትነት አትዩዋቸው። ቅዱስ ቁርባንን በመውሰድ በመጾም እንዴት መዳን እንዳለብኝ ከወንድሞች ጋር አውርቻለሁ። ከነ ኢዮባ ጋር አውርቻለሁ፣ ከነ አክዬ ጋር አውርቻለሁ እና በይፋ ኦርቶዶክስ ተዋሕዶ ሆኛለሁ። መች ዛሬ ሌሊት ግን ፍቅራቸውን ለመግለጥ ከኔ ጋር ከጎን ለመሆን ከ live ውጪ በአካል መጥተው አገር አቋርጠው መኝታ ቢመቻቸው ባይመቻቸውም ከኔ ጋር ሌሊቱ ሙሉ ዋጋ የከፈሉ ወንድሞች ናቸው። ሁላችሁንም አመሰግናለሁ። ከወንድሜ ሲሳይ ጀምሮ ለወንድሜም ሲሳይ ድህነት ይሁንለት፣ መዳን ይሁንለት። ወደ ደስታ ምንድን ነው ካላችሁኝ፣ በይኸው በእግዚአብሔር ፊት ማለት ነው የምነግራችሁ። ስጠመቅ የነበረው ደስታ ሜሮኑን ስወስድ መንፈስ ቅዱስ ከኔ ጋር ሲገናኝ ደስ የሚል ደስታ የሆነ የሚያዝለፈልፍ አልነበረም፣ ግን ሐሴት የሚያደርግ ነገር ነበር። የሆነ የሚያንቀጠቅጥ ነገር አልነበረም፣ ግን የሆነ ደስ ይላል፣ ውስጥ የሆነ ደስ ይላል። አይጥልም፣ ግን የሚጥል ነገር የለውም። እንደሱ ነገር አልሆንኩ። እሱ ነገር ብቻ ነው ያልደረሰብኝ። የሚጥል የሚያዝለፈልፍ ነገር አልደረሰብኝም። እና የሚጥልና የሚያዝለፈልፍ መንፈስ ቅዱስ አለመኖሩን በደንብ በአካል ተረድቼና ተምሬ ነው የመጣሁት። ግን የሆነ ደስ የሚል ነገር አለ። በጣም ደስ የሚል ኦርቶዶክስ ሆኛለሁ። ከዚህ በኋላ ይህንን ትልቅ የሆነውን የጨለማ መንግስትን ከሚያፈርሱ ወንድሞች መካከል አንዱ ሆኜ እመጣለሁ። እማራለሁ። ተምሬ በደንብ እገለጣለሁ። ተምሬም ደግሞ ከወንድሞች ጋር አብሬ እሆናለሁ። እምስተውን ደግሞ ወንድሞቼን ለመስማት ዝግጁ ነኝ። ድንቅ ወንድሞች አሉኝ ኢትዮጵያ ውስጥ አክሊል አለ፣ ኢዮብ አለ፣ ጋዲሳ አለ፣ አቡዬ አለ፣ ልደተ ቃል አለ፣ ሌሎችም አሉ እና ከኔ ጋር ጎን እነ ናትዬ እነ ዮዋድ ጀግና ጀግና ወንድሞች አሉ። ስማቸውን ብጠራ የሚከብዱና ከእነሱ ጋር አብሬ ሆኜ ከተማርኩ በኋላ አሁን normal ለመወያየትም ለምንም ዝግጁ አይደለሁም፣ ግን ከተማርኩኝ በኋላ አንዳንድ ነገሮች ላይ እመጣለሁ። በጣም ደስ ብሎኛል። የኔን መጠመቅ ስትጠብቁ ለነበራችሁ ሰዎች እንኳን ደስ አላችሁ። የኔን ደግሞ ወደ ጨለማው ህይወት ተመልሶ ይመጣል አላችሁ። የግብፅ ሽንኩርት ላልበላ ጥዬው መጥቻለሁ። አልዞርም አልዞርም። የሎጥ ሚስት እንደዚህ ዞራ እንደዛ ሐውልት እንደሆነችው ሁሉ ተመልሼ ወደዛ አለት ወደዛ ነገር ላለመዞር ቃል ገብቼ ከመንፈስ ቅዱስ ጋር ህብረት አድርጌ ነው እና የመጣሁት። ኦርቶዶክስ ተዋሕዶ ሆኛለሁ። እውነት እላችኋለሁ፣ የደከማችሁ ካላችሁ ቤተክርስቲያኗን እወቋት በደንብ። እኔ መጥቶ ነበርና አባቴ እነ ኢዮባ ከሄዱ በኋላ ምን አለበት ባገኘኋቸው ምናምን ብሎ ነበርና አባቴ ሲመጣ ግልጽ ስናወራ ነበር። የሚገርም ፍቅር ያለበት አባታችሁን በግልጽ ስታወሩ የምንድንበት normal ጀማሪ እንደሚባለው ተረቱን እንዳላሟላ ብዬ ነው እና ወደ እነሱ ቅረቡ፣ ወደ አባቶች ቅረቡ። ደስ የሚል ነገርን አግኝቻለሁ። ያሬድዬ ደውልልኝ ብዬ ነበር፣ ደውዬ ስልክ አላነሳልኝም። ስላገኘውን ደስ ብሎኛል። የዚህ ደስታ ተካፋይ እንድትሆን ነበር መልእክት ያስቀመጥኩልህ የነበረው እና በጣም ደስ ብሎኛል። ያንተም እጅ አለበት። አለምዬ ግን ድንቅ እህቴ ናት። ለእኔ ከጀርባዬ ብዙ ዋጋ የከፈለችልኝ አባቶችን በማገናኘት አንዳንድ ነገሮችን support በማድረግ ልወያይ ነገሮች ሲጨላልሙ የሆነ ቦታ ላይ ሊጨላልሙብኝ ሲል በርታ ተሙዬ ቀጥል፣ እዚህ ጋር ሆነ እንደዚህ አድርግ እያለች ከጎኔ የሆነች ድንቅ እህት አለችኝና አለምዬ ከነ ልጆቿ ከመጀመሪያ ልጇ ጀምሮ እስከ ትንሽ ልጇ ድረስ ዋጋ የከፈሉ ናቸው የዓለምዬ ቤተሰቦች። አለምዬ በጣም ነው የምወድሽ፣ በጣም ነው ማከብርሽ ከነ ቤተሰቦችሽ። ድንቅ ፍቅር የሆኑ ልጆች አሉሽ። አንቺ ደግሞ በጣም ፍቅር የሆንሽ ልጅ ነሽ እና በጣም ነው የምወድሽ፣ አከብራለሁ፣ አመሰግናለሁ። እዮብዬ በኋላ ላይ ማወራው ካለ እንትን እላለሁ።
እሺ፣ ቃለ ሕይወት ያሰማልን ተሙዬ ገብረ ስላሴ፣ የልብህን የተሰማህን ነገር ተናግረሃል። እኛም ሰምተናል። በጣም ደስ ብሎናል። አሁን የመጡ ወንድሞች አሉ።
መዝሙረ ያሬድ ዲያቆን እንኳን ደህና መጣ፣ ሰላም በለንና ዮሐዲም ቅድም የተሰጠህን ነገር ትንሽ ተናገርበትና ወደ ቀጣይ ጥያቄ ወደ ተሰማው ስሜት ያኔ የመጀመሪያው ጥምቀት ስትጠመቅ የተሰማህን ስሜት በደንብ ማወቅ እንፈልጋለን። እና ተሜ አብሶ እኔ ስላልነበርኩኝ መካከላችሁ በዛ ሰዓት ስላልደረስኩኝም ይቅርታ ተምዬ እና እሷን ሰዓት ማወቅ እፈልጋለሁ ስሜቷን እና ተነግረናለህ። ዲያቆን መዝሙረ ቀጥል።
እሺ ይቅርታ ከአገልግሎት መጥቼ ትንሽ ተኝቼ ነው የተነሳሁት እና ድምፄ እንትን ሆኖባችሁ ከሆነ ይቅር በሉኝ። ሰላም ለእናንተ ይሁን። ኢዮባ፣ አንትሽዬ፣ ዲያቆን ናታኔም፣ ዮናስዬ፣ ዮሐድዬ፣ አለም፣ የዛሬው ደግሞ ሙሽራ ቤተክርስቲያን የሞሸረችህ በክርስቶስ መንግስት ህብረት ያደረክ በሰማይም በምድርም ያሉ የአንዲቷ ቤተክርስቲያን አካሎች ሁሉ የተደሰቱብህ የዘመሩት በዛሬው ዕለት ነጫጭ ለብሰው ከምኑ ግሩማን መላእክት ጋር ነጫጭ ከሚለብሱ ከቅዱሳኑ ጋር ህብረት አድርገህ በክርስቶስ ክቡር ስጋ ክቡር ደም ታትመህ ለዚህ ክብር የበቃው የዛሬ ሙሽራ ወንድማችን ተሜ ወይም በመጽሐፍ ስሙ ማናላችሁኝ? ይቅርታ በጣም።
ገብረ ስላሴ።
ገብረ ስላሴ፣ ገብረ ስላሴ፣ የስላሴ ድንቅ የሆነ ስራ፣ የስላሴ ድንቅ የሆነ ግብር ማለት ነውና ለዚህ የበቃ ወንድማችን ገብረ ስላሴ እንኳን ለዚህ ክብር አበቃ። እንኳን እግዚአብሔር ይህን ቀን ፈቀደልህ። እንኳን ይህን ቀን እግዚአብሔር በእድሜ ላይ ጨመረልህ። ወደ እግዚአብሔር ሳትሄድ በስጋ ሳትለይ በምድር ሳለህ እግዚአብሔር እድሜና ጊዜን ሰጥቶ፣ ምክንያቱም በጣም ብዙ ሰው በዚህ ሰዓት ሄዷል። የምታውቃቸው ብዙ ሰዎች ሄደዋል። በዚህ ሰዓት እንኳን ስንት አሉ ማናቃቸው በስጋ የሚለዩ የሚሞቱ፣ ንስሐ በገባው እግዚአብሔርን ባወክ ብሎ የሚቆጩ፣ በተለይ አልጋ ላይ ሆኖ በአሁኑ ሰዓት እየማቀቁ ያሉ፣ ምን ነው ወጣት ሆኜ ጤነኛ እያለሁ እግዚአብሔርን ባገለገልኩ ባወቅኩ እያሉ የሚያለቅሱ በየሆስፒታሉ አሉ፣ በየጸበል ቤቱ አሉ። በነፍስና በስጋ መለየት ጫፍ ላይ ሆነው እግዚአብሔርን የሚጠይቁ፣ እድሜ ስጠኝና ላገልግልህ፣ ከዚህ አልጋ ላይ ብቻ አስነሳኝ፣ እድሜና ጤናና መልስልኝ እንጂ ንስሐ ገብቼ እመለሳለሁ የሚሉ፣ ያለፈው ዘመን ለማስተካከል በጣም የሚጥሩ ግን ደግሞ ያልቻሉ ብዙ አሉ። አንተ ደግሞ ችለሃል። አንተ ደግሞ እግዚአብሔር ጊዜና እድሜ ጤና ሰጥተውሃል እና ያን ጊዜ ተጠቅመህ እንደዚህ ደስ እንዲለን ስላረከን በእውነት እግዚአብሔርን እናመሰግናለን። እግዚአብሔርን ስላንተ እናከብራለን። እግዚአብሔር ይመስገን። እነ ኢዮብዬ እንኳን ደስ አላችሁ። የእናንተ ድካም ነው። እነ ዮሐድዬ፣ እነ አኬ፣ እነ አንትሽ፣ እነ ዲያቆን ናታኒም፣ ዲያቆን መኳንንት፣ ሁላችሁም ወንድሞቻችን እንኳን ደስ አላችሁ። በሌት ተቀን የምትለፉት ልፋት በቃ እንደዚህ ነው ፍሬ የሚያፈራው እና አስተምሩን፣ ታግሳችሁ አስተምሩን የምለው ሁሌም ለዛ ነው። የእናንተ ማስተማር እኔንም እኛ የምንማረው ሁላችንም ይለውጠናል፣ ያስተምረናል፣ ያበረታናል እና እለት እለት አስተምሩን። እንኳን ደስ አላችሁ። እናንተም ዛሬ ደሞዛችሁ ተከፍሏችኋል ማለት ነው። አንድ ነው ለእናንተ ዛሬ ማለት ነው። እንግዲህ የኢትዮጵያ አንድ ነው። ደሞዝ ተከፋይ ናችሁ። ደሞዛችሁም ያው ተምዬ ነው። በቃ ሰው ነው፣ ነፍስም ማዳን ነው እና እንኳን ደስ አላችሁ። እግዚአብሔር ጸጋችሁን ያብዛላችሁ፣ በሞገስ በጤና በበረከት ይጠብቃችሁ፣ የልባችሁ መሻቱ ሊፈጽምላችሁ፣ ሁሌም በደስታ ፍቅር፣ ሰላም በቤታችሁ በሕይወታችሁ ይሁን። እግዚአብሔር ከክፉ ነገሩ ሊጠብቃችሁ፣ የሚጠላችሁ የሚያሳድዳችሁ ክፉ መንፈስ፣ ይሄ የማይደሰተው የአጋንንት መንፈስ ሁሉ ሺህ በዙሪያችሁ በቀኝ በግራችሁ ይውደቅላችሁ። አዲሱ ዓመት ደግሞ የሰላም የፍቅር የበረከት ያርግላችሁ። ልጆች ያሏችሁ እንደነ አንድ ሺህ ቤተሰቦቻችሁ ልጆቻችሁን ሁሉ እግዚአብሔር በጸጋ በበረከት በሞገስ ከፍ በርታ በርታ በርታ። እንግዲህ ከዚህ በኋላ መበርታት ነው በቃ። እኛ እንግዲህ ምንም ሁሌም አድናቆት የለም መቼም ሁሌም በቃ ይኸው ተሜ ተመለሰ፣ ይኸው ተሜ እንዲሆነ፣ ይኸው ተሜ አንልም። ምክንያቱም እሱ አይደለም አላማው። ሌላው ሊያደርገው ይችላል፣ ለፕሮፓጋንዳ ለማስታወቂያ ሊጠቀምበት ይችላል። እኛ ግን በማስታወቂያ የምንሰራው ክርስትና የለም። በማስታወቂያ የምናመጣው ሰውም የለም። በእውነት ተናግረን እናመጣለን።
በብልጭልጭ ነገር በማታለል የምናመጣው ክርስቲያንም የለም። በቃ እውነተኛው ሰላም እውነተኛ ነው። እውነተኛው መመለስ እውነተኛ ነው። ስለዚህ በርታ፣ ከወንድሞች ጋር ህብረትን ቀጥል፣ አብዝተህ ጸልይ፣ አብዝተህ ቁጭ ብለህ ተማር፣ አብዝተህ በትህትና በትዕግስት፣ በተለይ ኦርቶዶክሳዊነት ትዕግስት ነው። ኦርቶዶክሳዊ ትህትና ነው። እንደምታየው ከኔ እዚህ ያሉት ሁሉ ይሻላሉ። ይሄ የእውነት ነው፣ ከልብ ነው፣ ማስመሰል አይደለም። የእኔ መምህራን፣ የኔ አስተማሪዎች፣ የኔ መካሪዎች ናቸው፣ ታላላቅ ወንድሞቼ ናቸው። እንዲያው በሀዘን ምክንያት ተገናኘን እንጂ በደስታ ደግሞ ሳገኛቸው እግራቸውን አጥቤ በረከት የማገኝባቸው በጣም ድንቅ ወንድሞቼ ናቸው እዚህ ያሉት። ልጆች ሊመስሉ ይችላሉ፣ ግን ደግሞ በጣም ጸጋ መንፈስ ቅዱስ የበዛላቸው ናቸው እና ትህትና ነው በቃ የቤተ ክርስቲያናችን ትልቋ መሰረቷ ኢየሱስ ክርስቶስ ነው፣ ደጉና ትሁቱ አምላካችን። ትህትና ነው እና ትህትና ገንዘብ አድርግ፣ ፍቅርን ገንዘብ አድርግ፣ መጸለይን፣ መጾምን፣ መስገድን፣ የንስሐ ህይወትን፣ የቅዱስ ቁርባን ህይወትን እነዚህን ገንዘብ አድርግ። ተሜ አደራ አደራ። ዛሬ ተደናንቀን እግዚአብሔርን አመስግነን ተደስተን ልናይ እንችላለን። ህይወቱ ግን የሚቀጥል ነው። የመጣበት ህይወት የሰማዕትነት ህይወት ነው። በጣም ብዙ ቅዱሳን ተመችቷቸው አይደል የሞቱት? በዚች ቤተክርስቲያን ውስጥ ተገለው፣ ተርበው፣ ተጠምተው፣ ተደብድበው፣ ተገፍትረው፣ ተገፈው፣ ቆዳቸው ላይ ቆዳቸውን ገፈው፣ ቆዳቸው ላይ ጨው እየነሰነሱ፣ አንበሳ መሀል እየጣሉ እያበሏቸው እኒህ ሁሉ መከራ የተቀበሉባት ናት። አባቶቻችን ሰማዕትነት ሲቀበሉ ሌሎች አባቶች ሰማዕትነት እንዳያመልጠን ብለው እየሮጡ ወደ እሳት የሚገቡባት ናት። የተደላደለ ነገር የላትም ተምዬ። ሁሌም እናገራለሁ ለምትመጡ ሰዎች የምንሰጣችሁ መኪና፣ የምንሰጣችሁ ብር የሚሰበስብላችሁ ነገር የለም። ምክንያቱም ከስጋዊ ነገር ጋር የተገናኘ ክርስትና የለንም እኛ። በቃ የምንሰጣችሁ ጾም ነው፣ ጸሎት ነው፣ የምንሰጣችሁ መስቀል ነው። ስለዚህ አብራችሁን አገልግሉ። በቃ ማገልገል ነው። አብራችሁን ጹሙ፣ ጸልዩ። እንግዲህ እንደለመድክበት የኖርክበት የነበረው አይነት ህይወት አይቀጥልም። አሁን እዚህ ቤት ለየት ያለች ቤት ናት። ክርስቶስ በደሙ የመሰረታት። ጫማን አውልቀህ ከመግባት ትጀምራለህ። እንግዲህ ጫማ እንደፈለግ መልበስም አትችልም። በቃ ሁሉ ነገር ጥንቅቅ ያለች ቤተክርስቲያን ናት። ፈተና አለ? አዎ አለ። በውስጥ አይሁዶች እንደ አይሁድ የሆኑ እንደ ይሁዳ የሆኑ አሉ አሉ። በውስጥ የሚያታልሉ የሚያጨረብሩ አሉ። ምንም ምንም ይሄ አዲስ አይደለም። ግንስ በቃ ጌታ እንደነገረን ነው። ጽኑ፣ በርቱ። የኔ መሆናችሁ ታዲያ በምን ይታወቃል? ጌታ በመልካም ቀን ሁሉም ጻድቅ ነው አለ እኮ ጌታ። የሚገርም ትምህርት እኮ ነው የነገረን። ትክክለኛ ክርስቲያን በፈተና የሚጸና ነው። በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል ብለው ሐዋርያቱ እንደሰበኩ ወደ ብዙ መከራ ነው የመጣው ተምዬ እና እግዚአብሔር ይመስገን። አረዘምኩ፣ ይቅር በሉኝ። በጣም ደስ ስላለኝ ነው፣ ከእንቅልፌ መንቃቴ ስለሆነ አይኔን በደስታ ስለገለጽኩኝ ነው። ተምዬ ትንሽ busy ሆኜ ነው ስልክ ያላነሳሁልህ፣ በጣም ይቅር በለኝ። ይህ ሰሞን ትንሽ busy ሆንኩኝ እና ለዛ ነው። ግን ያው ቀለል እያለኝ ይመጣል። አሁን ስራውም እየበዛብኝ ስለሆነ ነው። አወራሃለሁ ወንድም አለም። ለአንተም ለልጆችም ለባለቤትም ሁሉ ሰላም እግዚአብሔር የአብ የወልድ የመንፈስ ቅዱስ ጸጋ በረከት ሰላም፣ እውነተኛው የክርስቶስ ፍቅር፣ ክርስቶስን በልተዋል ጠጥተዋል። አሁን አንተና ያ የክርስቶስ ክቡር ስጋ ክቡር ደም ደግሞ ሰላም የሚሰጥ የሚያረጋጋ ትሁት የሚያደርግ ጥበብ ሚስጥር ማስተዋልን የሚገልጥ ከስጋም ከነፍስም በሽታ የሚፈውስ መድኃኒት ነውና እግዚአብሔር ፍጻሜን ያሳምርልህ። የኔንም የእናንተንም የሁላችንን ፍጻሜ ያሳምር። ወንድሞቼ ጸጋ ይብዛላችሁ። ሁሌም አስተምሩን፣ ሁሌም ምከሩን። እንኳን ደስ አላችሁ እናንተ ለማለት እፈልጋለሁ። 1000 እግዚአብሔር ይስጥልኝ። አመሰግናለሁ በጣም።